የእግዚአብሔር እጅ በላዬ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራልን አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ። ከዚህ ከቁጥር 3 የምናገኘው አንድ ሀሳብ አለ። እግዚአብሔርና ነቢዩ እየተነጋገሩ ናቸው። ቃለ ምልልሳቸው በትክክል እየተቀዳ እየተነጋገሩ ናቸው። ከዚህ ክፍል የምንረዳው አንድ ነገር አለ። እግዚአብሔር ቀጥታ መጣና እነዚህ አጥንቶች በሕይወት ይኖራሉ ብሎ ማንን ጠየቀ? ሕዝቅኤልን። ትንቢት ተናጋሪውን ሕዝቅኤልን ጠየቀ። ሕዝቅኤል ደግሞ ጌታ ሆይ አንተ ታውቃለህ አለ። ቁጥር 3 ላይ ይህን እንረዳለን። እያንዳንዱ ክፍል እየተረዳን እንሂድ። ሊነጋገሩ መጀመሪያ ያገኙት አንድ step ነበር። ማን? እግዚአብሔር በሕዝቅኤል ላይ፣ ሕዝቅኤል ደግሞ ከእግዚአብሔር ያገኘው ትልቁ ዕድል። እግዚአብሔር ከሕዝቅኤል አንድ ነገር አግኝቷል። እግዚአብሔርም አግኝቷል። እግዚአብሔር ከኛ ለማግኘት የሚፈልግ ነገር አለ። የእግዚአብሔር እጅ በላዬ ነበር ብሎ መሰከረ። የእግዚአብሔር እጅ ከእሱ ጋር እንዳለ ተረዳ። አልተጠራጠረም፣ አልተመናታም፣ ግራ አልተጋባም። የእግዚአብሔር እጅ በማን ላይ ነበረች? በእኔ እጅ ላይ ነበረች። እስቲ አንድ ጊዜ የእግዚአብሔር እጅ በላዬ ነበረች በሉ እስቲ። አዎ፣ እሱን እመኑ። እግዚአብሔርም በመንፈሱ አወጣኝ አለ። በመንፈሱ፣ በስጋ ነው፣ በመንፈስ አወጣኝ። እጅግ ብዙ ነበሩ፣ እጅግ ደርቀው ነበሩ። እርሱም አለ የሰው ልጅ ሆይ አለ። የሰው ልጅ ሆይ ካለ በኋላ ምንድን ነው ያለው? እነሆ አጥንቶች፣ እነዚህ አጥንቶች በሕይወት ይኖራልን አለ። እኔም ጌታ ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው። ብዙ ናቸው። እንዲህም በላላለ፣ እንዲህም በላቸው፣ እናንተ የደረቃችሁ፣ እጅግ በጣም ደርቀው ነበረ ብሎ መስክሯል። የደረቃችሁ አጥንቶች፣ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አውጣባችኋለሁ፣ እናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ አለ። ከዛስ ቁጥር 7፣ እንዳዘዘኝም ትንቢት ተናገርሁ፣ ስናገርም ድምፅ ሆነ። እንዳዘዘኝም ትንቢት ተናገርሁ። ምን ሆነ? ስናገርም ድምፅ። ጉባኤ አንድ ለድምፅ በሉ እስቲ። ለእናንተ መልእክት ስላለ ነው። አንድ ጊዜ ድምፅ በሉ እስቲ።